ሰላም እንደምን ቆያችሁ ውድ የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች፣ ዕለቱን የተሰሙ የዝውውር ዜናዎችን ወደ እናንተ አደርሳችኋለሁ። የኢንትራክት ፍራንክፉርት የፊት መስመር ተጫዋቹ ሁጎ ኤኪቲኬ የሕክምና ምርመራውን ለማድረግ ዛሬ ወደ ሊቨርፑል እንደሚገኝ ተገልጿል። ተጫዋቹም እስከ 2031 ድረስ የሚያቆየውን ኮንትራት ከሊቨርፑል ጋር እንደሚፈራረም እንደዚሁ ተገልጿል። ሊቨርፑል ለዝውውሩ በቅድሚያ 80 ሚሊዮን ዩሮ የሚከፍል ሲሆን ወደፊት የሚከፈል ተጨማሪ ክፍያ ሊያም ደግሞ add-ons 10 ሚሊዮን ይከፈላል። ከዚያም ባለፈ ደግሞ 5 ሚሊዮን ተጨማሪ የከፍ ያለ መስፈርቶችን ያሟላ ክፍያም እንደሚፈጸም፣ በጥቅሉ 95 ሚሊዮን ክፍያ እንደሚፈጸም ነው የተገለጸው። በኢንትራክት ፍራንክፉርት ባለፉት ዓመታት ኦማር ማርሙሽን ጥር ላይ ለማንቸስተር ሲቲ መሸጣቸው ይታወቃል። አሁን ደግሞ ይህንን ተጫዋች በ95 ሚሊዮን ዩሮ ለመሸጥ ሁሉም ነገር አልቋል። ዛሬ የ medical ምርመራው እንደሚያደርግም ዘገባዎች ያሳያሉ። ከሁለቱ ተጫዋቾች ብቻ ኢንትራክት ፍራንክፉርት ከኦማር ማርሙሽና ከሁጎ ኤኪቲኬ 120 ሚሊዮን ፓውንድ የተጣራ ገንዘብን አግኝቷል። እናም ተጫዋቹ ቀጣይ መዳረሻው በመርሳይዱ ክለብ ሊቨርፑል እንደሚሆን ተረጋግጧል። ከሊቨርፑል ዜና ሳንወጣ ባየር ሙኒኮች የሉዊስ ዲያዝን ጉዳይ አሁንም በትኩረት የተከታተሉት ይገኛሉ። ከዚህ በፊት 67.5 ሚሊዮን ዩሮ ወጪ አድርገው ነበር። ነገር ግን በሊቨርፑል ተቀባይነት አላገኘም። እናም የገንዘብ መጠኑን ከፍ አድርገው ዳግም እንደሚመለሱ ባቫሪያኖቹ ይጠበቃል። እናም በዛሬው ዕለት ጥያቄ ሊያቀርቡ እንደሚችሉ ዘገባዎች ያሳየው ሊቨርፑል አሁን ላይ ሉዊስ ዲያዝን ለመሸጥ ፍላጎት እንዳለው፣ ተጫዋቹን ለመልቀቅ ፍላጎት እንዳለው ዘገባዎች እያሳዩ ይገኛሉ። ነገር ግን ባየር ሙኒኮች ሉዊስ ዲያዝን ማግኘት የማይችሉ ከሆነ ቤልጂየማዊ የመስመር ተጫዋች ማሊክ ፎፋናን ከሊዮን ለማስፈረም ፍላጎት እንዳላቸው ነው እንደ plan B እንዳስቀመጡት እንዲሁ ዘገባዎች እየወጡ ይገኛሉ። የቱርክ ክለብ ጋላታሳራይ ከናፖሊ ቪክተር ኦሲሜን ለማስፈረም ነገሮችን እያጠናቀቀ ነው የሚገኘው። በዋጋ አንጻር ተስማምተዋል። ኦሲሜን ወደ ጋላታሳራይ የሚያደርገው ዝውውር ለማጠናቀቅ ተቃርቧል። የቱርኩ ክለብ በቅድሚያ 40 ሚሊዮን ዩሮ የሚከፍል ሲሆን በአንድ ዓመቱ ውስጥም ተጨማሪ 35 ሚሊዮን ዩሮ የሚከፈል ይሆናል። እናም የወረቀት ስራዎች አሁን ላይ የተጠናቀቁ እንደሚገኙ ዘገባዎች እየወጡ ይገኛሉ። የጣሊያኑ ክለብ ኮሞ እንደምናስታውሰው ከአንድ ዓመት በፊት ነበረ ከሴሪቢ ወደ ሴሪ ማደግ የቻለው። እናም በሴስ ፋብሪጋስ ይመራል። ራሳቸውን በቀጣይ ዓመት ለማጠናከር ዝውውሮችን እየፈጸሙ ይገኛሉ። አሁን ደግሞ ከሪያል ማድሪድ ጃኮብ ራሞንን ለማስፈረም ተስማምተዋል። 2.5 ሚሊዮን ዩሮ ቅድሚያ ይከፍላሉ። ወደፊት የሚከፈል ተጨማሪ add-ons ም ይኖራል። ከዚያም በተጨማሪ ደግሞ በቀጣይ የሚሸጥ ከሆነ ተጫዋቹ ጃኮብ ራሞን ከዝውውሩ 50% sell on clause ሪያል ማድሪድን በውሉ ላይ እንዳካተተ ዘገባዎች እያሳዩ ይገኛሉ። ማንቸስተር ሲቲ እንግሊዛዊ አማካይ ስፍራ ተጫዋች ጄምስ ማካቲ ከክለቡ እንደሚለቅ ይጠበቃል። የ22 ዓመት እንግሊዛዊ አማካይ ስፍራ ተጫዋች አሁን ላይ ስሙ ከዌስትሃምና ከኢንትራክት ፍራንክፉርት ጋር እየተነሳ ነው የሚገኘው። ማንቸስተር ሲቲ የመሸጫ ዋጋውን አሳውቋል የተባለው 35 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ እንዲሁ ተገልጿል። ሪያል ማድሪድ ኢብራሂማ ኮናቴ ለማስፈረም ያለው ፍላጎት አሁንም አልቀዘቀዘም። በተወሰነ መንገድ ባነሰ ገንዘብ አሁን ላይ ካልሆነ ደግሞ በቀጣይ ዓመት በነፃ ተጫዋቹን ወደ ቤርናባው ለመውሰድ ፍላጎት እንዳላቸው ዘገባዎች እየወጡ ይገኛሉ። ቶትናም ስፐርስ አሁን ላይ የኢላን ዛባርኒ ፈላጊ ሆነው መጥቷል። ይህ ተጫዋች እንደሚታወቀው ከአንድ ወር በፊት በተለይ ፓሪሰን ዠርማ ተጫዋቹን ለማስፈረም ፍላጎት ነበራቸው። ነገር ግን ከፍ ያለ ገንዘብን ቦርንማውዞች መጠየቃቸውን ተከትሎ ከዝውውሩ ራሳቸውን ማግለላቸው ይታወቃል። ፓሪሰን ዠርማዎች አሁን ላይ ቶትንሃም ዛባርኒን ለማስፈረም እንቅስቃሴ ማድረጉ ተገልጿል። ከዚህ በፊት እንግዲህ ሚሎስ ኬርኬዝ ወደ ሊቨርፑል፣ ከዚያም ባለፈ ዲን ሃውሰን ወደ ሪያል ማድሪድ ከቦርንማውዝ የተቀላቀሉ ተጫዋቹ እንደሆኑ የሚታወቅ ነው። ኖቲንግሃም ፎረስት ጃኮብ ራምሴን ከአስቶን ቪላ ለማስፈረም ፍላጎት እንዳለው ተገልጿል። እንዳም ኖቲንግሃም ፎረስቶች እንደሚታወቀው ኤላንጋን አጥቷል፣ ወደ ኒውካስል አምርቷል። በቀጣይ ራሳቸውን ለማጠናከር የተንቀሳቀሱ ይገኛሉ። ጃኮብ ራምሴ እንደ አማራጭ እንደሚመለከቱት ዘገባዎች እያሳዩ ይገኛሉ።